ፍጹም ሰው ፍጹም አምላክ የሆነውን ቅዱሱን ሰማይ ምድር የማይችለውን መላእክት እነ ኪሩቤል እነ ሱራፌል እነ ገብርኤል እነ ሚካኤል የሚታዘዙትን እሳት የሆነውን ጌታችን መድኃኒታችንን ኢየሱስ ክርስቶስን በማህፀኗ በሆዷ ተሸክማ እንዴ! ምንድን ነው ችግራችሁ? በጌታ ግን እንዴ ሰው እንዴት እንደዚህ ሲወራ ይሄ ሊያናደው ይችላል? ምን ምናምን ብላችሁ የምትቆጡ በጣም by the way inbox ኤ በእንደዚህ አይነት ሰዎች የተሞላ ነው። እንዴ ምንድነው ችግሩ? ብቻ በጣም ከባድ ነው። እኔ ብዙም ንግግር መናገር አልችልም። አሁን የት ነች ይላል አንዱ። እውነት ቅድም አንድ ሰው ቤት ገብቼ አንደኛው ወንጌላውያን ምን ይላል? ሰውን ነው ያረገዘችው ይላል። አንዳንዴ በማርያም ጥላቻ እልህ ውስጥ ገብታችሁ የሆነ በጣም በጥላቻ ውስጥ ከመግባታችሁ የተነሳ ፍጹም ሰው ፍጹም አምላክ የሆነ ክርስቶስንም አልወለደችም በስጋ ብቻ ነው የወለደችው ወደሚል ጥላቻ ትገባላችሁ። የምር ጭንቅላታችሁ ከመቃወሱ የተነሳ ማለት ነው። እንደዚህ አይነት ነገሮችን በማለት በማውራት እልህ ውስጥ በመግባት የመቃወስ ነገር ውስጥ ትገባላችሁ እኮ። ማርያምን የማይጠሉ ከሆነ ኬኔዲ ምን አስደነቀህ? እኔ ስለ ማርያም ሳወራ ምን ምናምን ምንድን ነው? What surprising ነገር አለው እንዴ? ምንም እኮ የሚያስደንቅ ነገር እኮ የለውም። እንዴ ኦርቶዶክስ ነበርኩ እሙቲ ወይ ኦርቶዶክስ ነበርኩኝ። የምር ትንሹን ነው የነገርኳችሁ፣ ትንሹን እና በዚህ በሁለት አይኔ ብሏል ሰውየው። በሁለት አይኔ ነው ያየኋት። ያው እግዚአብሔር ምስክሬ ነው የምላችሁ። እና ስለ ኢየሱስ አውሪ፣ ስለ ሰው አታውሪ፣ ስለ ፍጡር አታውሪ የምትሉ ሰዎች ኢየሱስ የእናንተን የውስጣችሁን የማርያምን ጥላቻ እልህ መወጫ አይደለም። ይህንም ማወቅ አለባችሁ። እናንተ ለማርያም ያላችሁን ጥላቻ እልህ መወጫችሁ አይደለም ኢየሱስ ክርስቶስ። ምን ሆናችሁ ነው? ስለ እሷ ያላችሁን ጥላቻ በእሱ አስታካችሁ የምትገልጹት አይደለም። በሔዋን በኩል የገባውን ኃጢአት፣ በሔዋን እምቢተኝነት በኩል የገባውን ኃጢአት በማርያም በኩል በመጣው ኢየሱስ ነው የተሰረዘላችሁ የተሰረዘልን። እንዴ ሰው ስለ ኢየሱስ ብቻ አውሪ፣ ኢየሱስ ብቻ አውሪ። By the way Only Jesus ኦችም ስለ ኢየሱስ ያወራሉ። በዚህ አያያዛችሁ እኔ Trinity ም እንዳይጠፋባችሁ ስለ ስላሴም እንዳትረሱ ትፈራለሁ። አብ ወልድ መንፈስ ቅዱስ የሚለውንም concept እንዳትዘነጉ ትፈራለሁ። በእልህ ማለት ነው። እልህ ውስጥ ተጋብታችሁ ስለ ማርያም ማውራት ምንድን ነው የሚያናድደው? አሁን የእውነት ምን የሚያናድድ ነገር አለው? ምንም እኮ የሚያናድድ ነገር የለውም። ሌላ አይነት ሴት አይደለችም። ተራ አይነት ሴት አይደለችም። ትሁት፣ ትውልድ ሁሉ ብፅዕት የሚላት የጌታችሁ እናት፣ ለእናንተ እናት ስትሆናችሁ እንኳን መታደል የሚሆንላችሁ እናቴ ብላችሁ ለመጥራት ራሱ በጣም ልትኮሩባት የሚገባ እናት ነች እኮ ቅድስት ድንግል ማርያም። ምን የሚያናድ ነገር አለው ስለ ቅድስት ድንግል ማርያም ማውራት? ምን የሚያናድድ ነገር አለው በጌታ?
ኬኔዲ፣ የሴት ፓስተሮቻችሁ ጸጉራቸውን ይሸፍናሉ church ሲያገለግሉ መድረክ ላይ? መጽሐፍ ቅዱስ ነው by the way ሴት ልጅ አትሰብክም ብሎ ያዘዘው መጽሐፍ ቅዱስ ነው። ኦርቶዶክስ አይደለችም ያዘዘችው፣ መጽሐፍ ቅዱስ ነው ሴት ልጅ በመድረክ ላይ እንዳትሰብክ ያዘዘው። እናንተ መጽሐፍ ቅዱስ ብቻ የምትሉ ሰዎች፣ መጽሐፍ ቅዱስ ብቻ የምትሉ ሰዎች ግን መጽሐፍ ቅዱስን የማትቀበሉ፣ ከክርስቶስ ኢየሱስ ደም ጋር እኩል የሆነ የእጅ bracelet እየሸጣችሁ፣ ውሃ ወደ ደም እየቀየራችሁ የምትሸጡ ሰዎች እናንተ ናችሁ። ሴት ልጅ አትሰብክም ያለው ጳውሎስ ነው። በማህበር ዝም ትበል ያለው መጽሐፍ ቅዱስ ነው። በቃ አራት ነጥብ፣ አራት ነጥብ። ኦርቶዶክስ ቤተክርስቲያን አይደለም ያለችው። ይኸው ነብይት ቡርቴ እያጠመቀችላችሁ አይደለ እንዴ? ነብይት ቡርቴ እያጠመቀችላችሁ ነው። Anyways, distract አታርጉኝና ምን እያልኳችሁ ነበረ? ኬኔዲ፣ በጌታ ፍቅር ወድሃለሁ። በጣም የማከብርህም ወደ ወንድሜ ነህ። ኡራኤል፣ ገብርኤል፣ ሚካኤል እያልክ ብታሳልቅ የምታሳልቀው ቅዱሳን የሆኑት የእግዚአብሔር መላእክቶች ላይ ነው። በነገራችን ላይ ወንጌላዊ አማኝ ጋር ያለው ችግር ምን እንደሆነ ታውቃላችሁ? ምን አለ፣ መላእክት ነፃ ፍቃድ የሌላቸው ይመስላቸዋል። ነፃ ፍቃድ የሌላቸው፣ ሳጥናኤል ነፃ ፍቃድ ስለነበረው ነው እግዚአብሔርን ከማገልገል ክብሩን ወደ መመኘት ገብቶ ወደ መሬት እንደ መብረቅ ተወርውሮ የተጣለው ማለት ነው። እነ ቅዱስ ሚካኤል እነ ቅዱስ ገብርኤል ግን እግዚአብሔርን ማምለክ ስለመረጡ ነው ራሳቸውን humble አድርገው የሚያገለግሉት። ስለዚህ እግዚአብሔር ያከበራቸውን እኔ ልንቃቸው ማን ነኝ? እናንተ ኦርቶዶክሱ ሚካኤልን ገብርኤልን ሲል የምታላግጡ ሰዎች፣ እናቴ ትሙት አባቴ ትሙት እያላችሁ ለመማል የማታፍሩ ግን ሚካኤልን ገብርኤልን ሲባል የሚያንገሸግሻችሁ አላችሁ። በጣም ነው የምትገርሙት። እንዴ በጣም ነው የሚገርመኝ የምር። አብዛኛው ብዙ ሰው አለ by the way ምን የሚል አለ ወንጌላዊ አማኝ፣ እግዚአብሔር ይቅር ይበላቸውን አለም ያሉትን ነው የምለው፣ ያለውን ነው የምደግመው እና ለምደግመውም ይቅር ይበለኝ። ምን አለ? አንደኛው ነብይ ነው by the way፣ ምን አለ? ጌታ ኢየሱስ አለ እግዚአብሔር የማርያምን ማህፀን ተከራየባት፣ ወለደች፣ ከዛ በቃ normal regular ሰው ሆነች ብላችሁ የምትሉ ሰዎች ናችሁ። እናንተ ለእናታችሁ ክብር ቢኖራችሁ ለቅድስት ድንግል ማርያም ክብር ይኖራችኋል። ሲጀመር ለእናታችሁ ክብር ኖሯችሁ እንኳን ያደጋችሁ ሰዎች አይደላችሁ። እና ለነ እዩ ጩፋ ለነ ነቢያት ምናምን ረገጣ ሲሆን ሶፍት ምናምን ለመብላት በእምነት ትነሳላችሁ። ለእንደዚህ አይነት ነገሮች ግን በእምነት የላችሁም፣ እምነት የጎደላችሁ ናችሁ። Moderator ካላችሁ by the way ይሄንን account mute አድርጉልኝ፣ block አድርጉት። ለምን ይዋሻል ቢሆን account mute ም block ም እና የላችሁም መሰለኝ። ኬኔዲ ለራስህ ጸልይ። እግዚአብሔር ካለህበት እሳት እንዲያወጣ ለራስህ ጸልይ፣ ለእኔ አይደለም። የትኛውን ኢየሱስ እንደምታመልክ እራሱ አታውቁም እኮ። የትኛው ነው? ከማርያም ስጋ የነሳውን ነው?
ቴዎቶኮስ ናት ማርያምን ብሎ የሚቀበለውን ነው ወይስ ከማርያም ስጋ አልነሳም፣ በዚህ ሲመጣ በምድር ሲመጣ በስጋ ብቻ ነበረ፣ ፍጹም ሰው ፍጹም አምላክ አይደለም ብሎ የሚያምኑት ነው? የትኛውን ኢየሱስ ነው የምትከተለው? ለራስህ ጸልይ፣ ለራስህ ጸልይ። ወይ አብርሃም ያንተ ይሻላል። እስኪ ለራስህ ጸልይ። እሺ ኬኔዲዬ ተባረክ። አንተም እኔ ደስ የሚትሉኝ ወንጌላውያን አማኞች የፈለጋችሁትን ተሳድባችሁ ከጨረሳችሁ ከተናገራችሁ በኋላ ተባረኩ የምትሉት ነገር አለ እና በጣም ነው የምወደላችሁ እግዚአብሔርን። ተባረክ አንተም ኬኔዲ። እና ስለ ኢየሱስ አውሩ የምትሉ ሰዎች እኔ አሁንም ስለ ኢየሱስ እነግራችኋለሁ። ኢየሱስ ክርስቶስ እውነትም ሕይወትም መንገድም እሱ ብቻ ነው። የሚዳነው በክርስቶስ ኢየሱስ ብቻ ነው። በሩ ኢየሱስ ክርስቶስ ብቻ ነው። ሌላ በር የለም። በቃ እኔ እንደ አንድ ኦርቶዶክስ ነው ይሁን አይደለ፣ ኦርቶዶክስ ነኝ የማላፍርበት የምናገርበት። ግን ኢየሱስ ክርስቶስ እውነትም ሕይወትም መንገድም ነው። በቃ ኦርቶዶክስ ኢየሱስን አትሰብክም። የሆነ እኔ ደግሞ የሚያስቀኝ ነገር ሙሉ ወንጌላዊ አልዳንም፣ ሙሉ ደግሞ ኦርቶዶክስ አይጠፋም ብሎ ይላሉ። እና የማይጠፋ ከሆነ ለምን አትሞክሩትም? At least ወጥ የሆነ ነገር ያልተበጣጠሰ ነገር ታገኙበታላችሁ። ጥያቄ ሲኖራችሁ የሆነ የሚመልስላችሁ በኩራት መልስ የሚሰጣችሁ አካል አለ። ቢያንስ ህብረት የምታደርጉት እንኳን መዳናችሁ ጥምቀት ለድህነት ብላችሁ ተጠምቃችሁ ነው የዳናችሁት። ቅዱስ ቁርባን ለድህነታችን፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ነገር እምነት ብቻ አንተ ፔንቴኮስታል ማለት ነው። ሉተራን ያው እምነት ላይ plus አላቸው እንግዲህ faith alone የሚለው ነገር እንዳለ ሆኖ ቅዱስ ቁርባንና የውሃ ጥምቀት ያው ለድህነት ነው ብለው ያምናሉ። ኬኔዲዬ Lutherans። እና ወደ ቦታዬ ስመለስ ምን እያልኳችሁ ነበረ? ያው አዎ ስካይ አምናለሁ። የምር ነው ብላችሁ back ባረክ ማለት ወጥቼ ወንጌላዊ አማኝ በሆንኩበት ሰዓት ራሱ የምር ተለይታኝ አታውቅም። የእውነት ነው ብላችሁ ተለይታኝ አታውቅም። በቃ ሁሌም አለች፣ አትሰለችም። በቃ ሁሌም ትመጣለች። አያታለሁ፣ በሆነ መንገድ ብቻ አያታለሁ። እና አሁን ዞር ብዬ ሳስበው እንትን እላለሁ። በቃ ለምን ዝም አልኩ እላለሁ። ለምን ሁሉም ግን ለበጎ ነው። አሜን ቅዱሴ። ሁሌም ያው ሰው በጣም ራሳቸውን አዋቂና አራዳ አድርገው ስለሚያዩ እንደዚህ አይነት ነገር ስትናገሩ ተረት ነው የሚመስላቸው። ተረት የሚመስላቸው ሰዎች አሉ። የእውነት ነው የምላችሁ፣ ግን እውነታው ይህ ነው። እውነታው ይሄ ነው። ምንም አልሆንኩም ኬኔዲ። እኔ inbox ላይ መታችሁ፣ እዚህ መታችሁ፣ comment ስር እየመጣችሁ እግዚአብሔርን ክደሽ ወደ ጣዖት አምላኪነት ሄድሽ ባካርሽ አረግሽ የምትሉ ሰዎች መጀመሪያ እናንተ የምታመልኩት ኢየሱስ ወልድ እግዚአብሔር ወልድ የትኛውን እንደሆነ ማወቅ መቻል አለባችሁ። እና እንዳልኳችሁ እኔ ቅድስት ድንግል ማርያም በእውነት ነው የምላችሁ back ም አርጌ ወጥቼ ከኦርቶዶክስም ወጥቼ ባለሁበትም በነበርኩም ሰዓት በፍጹም ተለይታኝ አታውቅም። የእውነት ተለይታኝ አታውቅም። በጣም በቃ ብዙዎቹን እንደ ህልም የሆነ እንደ እንትን የለም እንደ በሰመመን ነው የሚባለው እንደዛ ነገር ብዙዎቹ አሉና የሆነ time ነበረ በጣም በተከታታይ almost for 2 weeks ትመጣ ነበር እኔ ጋ እና የሆነ ሰዓት ላይ ቁጭ ብዬ ከስዕለ አድኖዋ ስር አለ የሆነ እንጨት አለ የማየው እንጨት እና ከላይ ዙሪያው የታጠረ ነው፣ በእንጨት የታጠረ ነው ዙሪያው እና በዛ እንጨት በኩል በትንሽዬ ቀዳዳ ጸበል ይፈሳል፣ ይፈስ ነበር እና ወደዛም በዛ በሚፈስበት በኩል ወደዛም እንድመጣ ትጠራኝ ነበረ። ግን በህልሜም ራሱ እንደዛው ወደዛም ተጠግቼ አላውቅም። የሚገርማችሁ አሁን አሁን በጣም በቃ ነገሮችን ቆም ብዬ observe ሳደርግ ምን ያክል በህይወቴ ላይ እንደነበረች አስባለሁ እና yeah በቃ አሁን እኔ እንጃ ሁል ጊዜም በቃ ስለ እሷ ባወራ አይደክመኝም። ሁሌም ታብዬ thank you። ስለ እሷ ባወራ አይደክመኝም። በቃ ምንም ምክንያቱም በቃ ይገባታል። በብዙ ቦታ ላይ ነበረች እና በቃ ከዛ ወጥቼ እንትን ብያት ነበረ። ልክ እንደዛው እነሱ accept እንደሚያደርጓት just human being በቃ ዝም ብሎ ሰው ብዬ ማለት ነው። እና እግዚአብሔር መልካም ነው። አሜን። ቅዱሴ እግዚአብሔር መልካም ነው። ብዙ ጊዜ ኦርቶዶክሳውያን የሚገርመኝ ነገራችሁ ስለ ቅድስት ድንግል ማርያም ተዘምሮ አይታችሁ ከሆነ በመዝሙር ውስጥ ስለ እሷ በሚዘመረው መዝሙር ውስጥ የሚከበረው ጌታ ኢየሱስ ነው። እንዴት ቻልሽው ነው የሚባለው። ያ ትሁት ልጅሽ ነው የሚባለው። ያዳነን ልጅሽ ነው የሚባለው እና የምር በጣም observe ጥላቻ ከሌለባችሁ observe አድርጋችሁ ካዳመጣችሁት ስለ ቅድስት ድንግል ማርያም የተዘመረ መዝሙር ጌታችን ኢየሱስ ክርስቶስ ካልተጠራ እኔ ይቀጣለሁ የእውነት። እና ሁሌ ጊዜ ያ መዝሙር በሚዘመርበት ሰዓት ስለ ቅድስት ድንግል ማርያም በተነሳ ቁጥር ጌታ ኢየሱስ ሳይነሳ ውሎ አድሮ አያውቅም። በቃ እኔ ሁሌ መዝሙሩ ስሰማ ለምን ብዬ እንኳን ሳዳምጥ በስነ ስርዓት observe ስታረጉ የሚከበረው ጌታ ኢየሱስ ነው እና ኢየሱስ ጌታ ነው ማለት ለኦርቶዶክስ ብርቁ አይደለም። እኔ ኦርቶዶክስ ነኝ፣ ግን ያው እያልኳችሁ ነው፣ ኢየሱስ ጌታ ነው፣ ብቸኛ አዳኝ እሱ ነው እያልኳችሁ ነው። ብቸኛ አዳኝ እሱ ነው። Officially ኦርቶዶክስ ነኝ ለማለት technical ነገር ካልጠየቃችሁኝ ማለት ነው እስክጠመቅ እና that's it። እንደዚህ በጥላቻ እንትን ማለት ጥሩ አይደለም። እኔ በነገራችን ላይ አይታችሁኝ ከሆነ እንደሌላው ሰው እንትን የለኝም፣ የመናገር እንትኑ የለኝም። እያነሳው የአንድን ሃይማኖት እንትን የማጠልሸት በቃ ከወጣ ወጣሁኝ ነው። የትኛውንም ሃይማኖት የማጠልሸት እንትኑ የለኝም። ይሄም ማጠልሸት ሳይሆን ግን መመዘን ጥሩ ነው። ኢየሱስ አዎ ብቻውን ያድናል። ኬሪዲ ብቻውን ያድናል። እንዴ ምን መቼ አያድንም አለች ኦርቶዶክስ? መቼ አያድንም ብላ ታውቃለች? መታችሁ እናንተ ናችሁ እኮ ማርያምን ታመልካላችሁ፣ ቅዱስ ሚካኤልን ታመልካላችሁ፣ ቅዱስ ገብርኤልን ታመልካላችሁ የምትሏት እናንተ ናችሁ እንጂ ኦርቶዶክስ እኮ ብቸኛው አዳኝ ኢየሱስ እንደሆነ ክዳ አታውቅም።
ክዳ አታውቅም። ብቻውን ያድናል ብላ ትመሰክርልሃለች። ይኸውን እየመሰከርኩልህ ነው ብቻውን እንደሚያድን። ኢየሱስ ብቻውን ያድናል። እውነትም ሕይወትም መንገድም ኢየሱስ ነው። ከሱ ውጭ ሕይወት የለም። እኔ እየመሰከርኩልህ ነው። እንደ አንድ ኦርቶዶክሳዊ እህት መታችሁ ኦርቶዶክስ መንገድ ላይ ስታዩ ኢየሱስ ብቻውን ጌታ ነው፣ ኢየሱስ ያድናል። ለምን ለኦርቶዶክስ እንዴት ወንጌልን ትሰብካላችሁ? በጌታ የምር በጣም የሚያሳፍር ነገር እኮ ነው። ጌታ ኢየሱስን የማያቅ፣ ስሙን ጠርቶ የማያቅ ስንት ሰው አለ። ስንት ገጠር ገጠር ስንት ቦታ አለ እንዴ! እናንተ ከምትሉት በላይ፣ ከምታውቁት በላይ በጣም እውቀት ያላቸው፣ በዚህ እውቀት የመጠቁ ሊቆችን ያፈራቸው ኦርቶዶክስ ቤተክርስቲያን ነች እኮ። እግዚአብሔር ምስክሬ። እኔ እኮ በጣም በቃ እኔ ምን ሆኜ ነው የተደፈንኩት እስክል ድረስ ነው ለእኔ ያደረጋችሁኝ። በኢየሱስ ስም ወታችሁ ሰውን trigger ታደርጋላችሁ በማይሆን ቃላት። ማርያም አምላኬ ነች ብሎ ላላለ ህዝብ ሄዳችሁ ማርያም አምላኬ ነች እያልክ ነው። ማርያም አምላኬ ነች እያልክ ነው፣ እያልሽ ነው እያላችሁ ወታችሁ እንዴ! ኧረ ሰው decline ሲያደርግ እንዴት ነው ሰው? ኧረ በህግ እና ወጥተህ እንዴት ነው ማሸቂያ ይመስል በቃ ጆሮቸው ሄደ። ኢየሱስ ጌታ ነው፣ ኢየሱስ ያድናል። Of course ኢየሱስ ያድናል። ግን ያላመኑ ስንት ሰዎች አሉ። የጌታ ኢየሱስን ስም የማያውቁ ስንት ሰዎች አሉ። ጌታ ኢየሱስ እውነትም ሕይወትም መንገድም እንደሆነ የማያውቁ ስንት ሰዎች አሉ። አላመልክም፣ እኔ ማርያምን አላመልካትም፣ የማመልከው ጌታዬን ኢየሱስ ክርስቶስን ነው ብዬ እየነገርኩ ማርያምን ታመልኪያለሽ ብለህ provoke ካረከኝ ቀጣይ ለሚመጣብህ ነገር ተጠያቂው አንተ እንጂ እኔ አይደለሁም። ልክ በቃ ግብዴ መስቀል ያደረገ ሰው ስታዩ፣ ልክ አባቶች ሲያልፉ በዛ provoke ማድረግ፣ ኢየሱስ ጌታ ነው እውነትም መንገድም እሱ ነው ብሎ አምኖ ተቀብዬ አሁን እኔ እየኖርኩ መጥተህ ኢየሱስ ጌታ ነው ብለህ ብትለኝ አሜን ብዬ አልፋለሁ። እየተከተልክ ግን እንደዚህ ማርያም አምላክ አይደለችም እኔም አላመልካትን ማርያም እያልከኝ ከሆነ ሰው ነኝና provoke እደረጋለሁ። Provoke ስታደርገኝ ደግሞ የምመልስልህ መልስ መጥፎ ስለሚሆን ከዛ ያኔ record ታደርገኛለህ፣ without my consent ትፖስተኛለህ ማለት ነው። ትፖስተኛለህ ማለት ነው። ለአንተ የገቢ ምንጭን ይሆናለሁ ማለት ነው። እንዳይባል እኮ ኢየሱስ ጌታ ነው የሚለውን እንትን ራሱ መታወቂያ እዚህ ላይ ተለጥፎ ለወንጌላዊ አማኝ ብቻ የተሰጠ ለምን ይመስላል? ለምን እንደዛ ይሆናል? የእውነት እና እንደዚህ አታድርጉ። ሰውን provoke አታርጉ። ወንጌል መስበክ በጣም ጥሩ ነገር ነው፣ ግን ስንት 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 ገና ወንጌልን ያላወቀ፣ ያልገባው፣ የኢየሱስን ስም ሰምቶ የማያውቅ ስንት ህዝብ አለ። ስንት ህዝብ አለ። ለምን በየሚዲያው መልከስከስ አስፈለገ? የእውነት የወንጌል ጥማት ካለባችሁ ግቡ፣ ያልደረሰበት ሂዱ፣ አድርሱ፣ ተናገሩ ብሏቸዋል እኮ፣ አደራ ሰጥቷል እኮ። ወደ ዓለም ሁሉ ሂዱ፣ ወንጌልን ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃቻችሁ ደቀ መዛሙርት አድርጓቸው ይላል። ሂዱ ስበኩ። ከዛ በጥምቀት ኃጢአታቸው ይሰረይላቸዋል። ሞተው ለጌታ ይነሳሉ ለጌታ። ከዛ በጥምቀት ድህነታቸውን ያገኛሉ። ቅዱስ ቁርባንን ይወስዳሉ፣ ይፈጽማሉ። ከዛ ወደ ድህነታቸው ቀን በቀን ክርስቶስን በመምሰል እያደጉ ይሄዳሉ። ይህንን እናድርግ። ይሄን እኔም የማግዘው ነገር ነው። በቃ በአንድ authority በሌለው፣ የበላይ አካል በሌለው፣ ሁሉም ሰው እንደመጣ እንደገባ በሚያጨመላልቀው አስተምህሮ ውስጥ። አይ born again፣ እኔ አይደክምህም? እግዚአብሔርን አንዳንዴ የምር እኔ ጥያቄ ሆነብኝ እግዚአብሔርን። በነገራችን ላይ የቲክቶክ ኦርቶዶክስ እና የመሬቷ ኦርቶዶክስ እያላችሁ የምትከፍሉ ወንጌላውያን አማኞች ራሱ የቲክቶኩ ክርስቲያን እና የመሬቱ ክርስቲያን which is ወንጌላዊ አማኝ ራሱ ወንጌል ያስፈልገዋል ድጋሚ። Only Jesus ኦች church እኮ ልሳን ሲናገሩ ኢየሱስ ኢየሱስ ሲባል እኮ ፕሮቴስታንቱ ነው እኮ ዘሎ የሚገባው። ለምን? ኢየሱስ ተብሏላ። ከዛ ነው later realize ያደርጋል፣ ውይ ለካ Only Jesus ኦች ጋር ነው የገባሁት ምናምን ብሎ ማለት ነው። በቅጡ እንኳን ስለ ስላሴ እኮ አስተምህሮ የሌለበት ቤተክርስቲያን እኮ ነው። አረ አቤኒ ፍታው፣ ቤኪ ፍታው፣ born again ን ፍታው፣ ችግር የለውም። Mute አታርገው እንዴ። ኢየሱስ የተባለበት እኮ ጠቅላላ ዘሎ ይገባና ከዛ መጨረሻ ላይ አይ ቢኒያም ወልቂጤ አንተ ሰውዬ እንኳንም አየሁህ እዚህ comment ኤ ላይ ስትልከሰከስ አይካለሁ ብዙ ጊዜ። እስኪ ልይህ እንደው ፊትህን። ትልቅ ሰው አይደለህ እንዴ ወገን? ትልቅ ሰው አይደለህ እንዴ? ቢዝነስ ላይ መጣው ስልክህን አስቀምጠሃል ወንጌል ይለውጣል ብለህ የባንክ ሂሳብ ቁጥርህ ብቻ ነው የቀረ። Profile ህ ስር ብገባ በእርግጠኝነት የንግድ ባንክ የሂሳብ ቁጥርህ ከስር ይኖራል፣ በእርግጠኝነት ይኖራል። አንተን አሁን ወንጌል ሰባኪ ወንጌል ሰባኪ ናችሁ፣ ተሳዳቢ ናችሁ። የዘንድሮ እኮ ትለያላችሁ። እግዚአብሔር ምስክሬ፣ እንደው የድሮዎቹ ይሻላሉ። የዘንድሮ በጣም ነው የምትለዩት። አፋችሁ ክፍት ያያየ ልክ ነህ። ያው ሂሳብ ቁጥሩ ይኖራል ብያለሁ። የዘንድሮዎቻ በጣም ክፍት ናችሁ። እግዚአብሔር ምስክሬ የሌለ ማለት ነው። የድሮዎቹ እየተመቱ እንኳን አይመልሱም ነበረ። ምን እኮ እንደዚህ ብግን እንደሚያረጋችሁ ያው አስገቡለት። በዚህ ምን እንደሚያናድዳችሁ አንተን አሁን አስገብቼ ብጠይቅህ ማለት ነው ስለ Christology እና ስለ ስላሴ ምንም እውቀት የሌለ ዜሮ ትሆናለህ። ይሄኔ እናንተ እዛ ተሳዳቢ አባታችሁን ትቀበላላችሁ። ከዛ እንደዚህ ያስተማሩ ለስንት ዘመን apostolic succession ኖሯቸው እየተቀባበሉ የመጡትን ሰዎች ደግሞ ትሳደባላችሁ። የምን አባት ነው አባ እንትና አባ እንትና አምባንበርብር እያላችሁ። አልፈልግም አልፈልግም፣ ይቅርታ። ስለ Christology ራሱ በቂ በቂ እውቀት ያለህ አይመስለኝም። ባለፈው ራሱ ሶፊ ፓስተር ሶፊ ቤት በጣም በቃ እንደዚህ በሚያስጠላ ደረጃ የሚሳደብ ሰዎች ነበር። በጣም ትልቅ ሰው ማለት ነው። ስሙን አልጠራላችሁም፣ ግን stage ላይ ወጥቶ ያገለግላል። እዚህ ቲክቶክ ላይ ሲሞልጫችሁ ይውልና ከዛ ስትናገሩ ይውልና ከዛ ወጥቶ ኢየሱስ ጌታ ነው ይላል። ክርስትና እኮ ማስመሰል አይደለም፣ ህይወት ነው። ሰዎች ወጥቶ mic ይዞ መራገጥ አይደለም፣ ህይወት ነው፣ ህይወት ነው። በቃ 100% ጸድቀን እንገባለን ገነት ብሎ ያመነ ሰው እንደፈለገ ነው። እኔ by the way ጴንጤን እየተሳደብኩ አልነበረም ቢኒያም፣ አልሳደብም። እኔ ስድብ የሚባልም ነገር ካፌ እንዲወጣ አልፈልግም። አንደበቴን መቀደስ ነው የምፈልገው። ሰው በውስጡ የሞላውን ነው ወደ አፉ አውጥቶ የሚናገረው። አንተ ነህ ገብተህ ስድብ የጀመርከው፣ እኔ አይደለሁም። ገብተህ ስድብ የጀመርከው አንተ ነህ፣ እኔ አይደለሁም።
እና ብዙ ጊዜ አይቼሃለሁ። እኔ አልመልስልህም ነበረ፣ ለምን ብዙ ተሳዳቢ ስላለ ማለት ነው። ግን በየቪዲዮዎቼ ስር አይቼካለሁ፣ በየሁሉም ስር አይቼካለሁ። እንኳን ሰማከኝ፣ ጥሩ ነው ከሰማኝ፣ እግዚአብሔር ይባርክ። ከኔ የምትቀበለው ይኖራል፣ ከአንተ የምቀበለው ይኖራል። ስለዚህ ከተቀበልከኝ ቀጥል። እኔ በእውነት በጣም ነው የሚገርመኝ። ልክ ሌላ ነገር አውርታችሁ ስለ እሷ ማውራት ስትጀምሩ፣ ልክ ስለ ቅድስት ድንግል ማርያም ማውራት ስትጀምሩ በቃ ሌላ ነገር። እግዚአብሔር ይባርክ ቢንዬ። እሺ የጴንጤ ጠላት ልሁን፣ ችግር የለውም። የኢየሱስ ጠላት አልሁን። እንደናንተ የተከፋፈለ ኢየሱስን ይዤ አልቀመጥ እንጂ ችግር የለውም። የተከፋፈለውን ኢየሱስን ይዤ አልቀመጥ እንጂ ችግር የለውም። It's okay። የተከፋፈለውን ኢየሱስ፣ ስጋ ወደሙ አማናዊ የሆነውን ኢየሱስን ይሁን ወይ ስጋ ወደሙ symbol የሆነውን ኢየሱስ የያዛችሁት የትኛውን መለየት ያቃታችሁ እናንተ ናችሁ። የእሱ ጠላት ብቻ አልሁን። አንዱን እውነተኛውን የተገለጠውን የዓለም መድኃኒትን ኢየሱስን ብቻ ሊያዝ የእሱ ብቻ ጠላት አልሁን። ችግር የለውም። ኪዩ jirta?